በፕላን ኮሚሽን አዘጋጅነት በየደረጃው ውይይት ሲካሄድበት የቆየው ሀገራዊ የ10 ዓመት የልማት እቅድ በሕዝብ ተወካዮች ምክር ቤት ከመጽደቁ በፊት የምክር ቤቱ አባላት ውይይት እያደረጉበት ነው። ከዚህ በፊት እቅዶች በመንግስት ዕድሜ ልክ ብቻ የተገደቡ መሆናቸውን የጠቀሱት በውይይት መድረኩ ላይ የተገኙት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ ተቋማት የሚቀጥሉ በመሆናቸው ረዘም ያለ እይታ ኖሮ እቅድ ማዘጋጀት ጠቃሚ ነው ብለዋል።
እቅድ መነሻችንን በውል ተገንዝበን ሁሉንም ጸጋዎቻችንን ተጠቅመን ወደምንፈልገው ደረጃ ለመድረስ ከፍተኛ አስተዋጽኦ የሚያደርግ ወሳኝ መሳሪያ ነው። ይህን መሳሪያ ተጠቅመን ሁሉንም አቅሞቻችንን አቀናጅተንና አናበን በመስራት ብቻ ነው ወደምንፈልገው ውጤት ልንመጣ የምንችለው፣ እንዲሁም የሕዝባችንም ጥያቄና ፍላጎት መመለስ የምንችለው።
የ10 ዓመት የልማት እቅዱ ከሀገር በቀል ኢኮኖሚ፣ ከተባበሩት መንግስታት ድርጅት ዘላቂ የልማት ግቦችና ከአፍሪካ 2063 አጀንዳ ጋር መተሳሰሩ በዋናነት እንደሚታይ አፈ ጉባኤው አንስተዋል። ከዚህ በፊት የነበሩ የእቅድ ዝግጅት ጉድለቶች ዋጋ ማስከፈላቸውንም አቶ ታገሰ ጫፎ ገልጸዋል። አሁን ከእቅዱ መነሻ ጀምሮ መግባባት እየተፈጠረ በመሆኑ በቀጣይም በየደረጃው ያሉ አካላት ለእቅዱ ተፈጻሚነት መዘጋጀት እንዳለባቸው የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ አቶ ታገሰ ጫፎ አሳስበዋል።
ሂደቱ ለእቅዱ መሳካት የመጀመሪያው ወይም መተግበር የመጀመሪያው ሂደት የኔ አጀንዳ አለ ወይ ነው። የኔን አጀንዳ ይመልሳል ወይ ነው። ስለዚህ የመጀመሪያው ለመሳካቱ የመጀመሪያው ጉዳይ ወይም ቅድም ለተግባራዊነት ጉዳይ የመጀመሪያው ሂደቱ እንዴት ነው የተዘጋጀው ነው። ምን ያክል አሳትፏል ነው። ተደምጠዋል ወይ ነው። እቅዱን የማዘጋጀቱ ሂደት አንድ ነገር ሆኖ መሬት ላይ እቅዱን ማውረድ ግን ትልቁ ስራ ያ ነው። ብዙ ጊዜ በእኛ ሀገር የሚያጋጥመው ችግር እሱ ነው። ስለዚህ የሀገራችን ሕዝቦች፣ መላው የመንግስት ሰራተኛ፣ ሁሉም ለእቅዱ መሳካት፣ ምክር ቤቶቻችን በየደረጃ ያሉ ምክር ቤቶች ለእቅዱ መሳካት አስፈላጊውን ክትትልና ቁጥጥር እያደረጉ ተግባራዊ መሆን ይኖርበታል።
ኢትዮጵያ እቅድ የማዘጋጀት ልምድ ቢኖራትም እንደዚህ የረጅም ጊዜ እቅድ ዝግጅት አዲስ መሆኑ ያነሱት የፕላን ኮሚሽን ኮሚሽነር ዶክተር ፍጹም አሰፋ፣ ከባለፉት 2 ዓመታት ጀምሮ የ10 ዓመት የልማት እቅዱ ሲዘጋጅ መቆየቱን ገልጸዋል።
ከ12 በላይ ጥናቶች ለዚህ እቅድ ዝግጅት ግብአት እንዲሆኑ ጥናት ተደርገዋል ማለት ነው። እንግዲህ የመነሻ ጥናቶቹ ያንን ይመስሉና ከዛ ጥናት በመነሳት መነሻ ሀሳብ ተዘጋጀ። የት ቆመናል አሁን፣ ጠንካራና ደካማ ጎኖች፣ ባለፉት ዓመታት የነበረ እቅድን የልማት እቅድን ስንፈጽም ምን ጠንካራ ጎኖች ነበሩ፣ ምን ደካማ ጎኖች ነበሩ፣ ምን አይነት ተግዳሮቶች አጋጠሙን፣ ምን አይነት መልካም እድሎች አሉ፣ አቅሞቻችን ምን ይመስላሉ ወደፊት ለመቀጠል የሚለው በዚህ ላይ መነሻ ሀሳብ ተዘጋጀ። በዚህም ከተለያዩ ባለድርሻ አካላት ጋር ምክክር ተደረገ።
የ10 ዓመት የልማት እቅዱን ለሕዝብ ተወካዮች ምክር ቤት ያቀረቡት የፕላን ኮሚሽን ኮሚሽነር ዶክተር ፍጹም አሰፋ ባለፉት ዓመታት ማክሮ ኢኮኖሚው በአማካኝ 9.2% ማደጉን ገልጸዋል። መዋቅራዊ ለውጥ በተፈለገው ፍጥነትና አቅጣጫ ለመሄድ የውጭ ክፍያ ሚዛን መዛባት፣ የቁጠባና ኢንቨስትመንት አለመጣጣም፣ የአቅም ውስንነትና ብልሹ አሰራሮች ከዚህ በፊት ያጋጠሙ ችግሮች ናቸው ተብሏል። የ10 ዓመት የልማት እቅዱ ዝቅተኛ የድህነት ምጣኔን ለማምጣት መካከለኛና ከፍተኛ ገቢ እንዲኖር ማድረግና ፍትሐዊ የሀብት ክፍፍል እንዲኖር ለማድረግ አስፈላጊ እንደሆነም ተገልጿል። በእቅዱ ላይ የሕዝብ ተወካዮች ምክር ቤት ለ2 ቀናት ውይይት ያደርጉበታል። ለደቡብ ሬዲዮና ቴሌቪዥን ድርጅት ድልነሳው ታደሰ ከአዲስ አበባ።